እሱም ጥፍር ተቆረጠ፣ እሱም ተቆረጠ። በኋላ ያ ጥፍር ሲቆረጥ ዳቦ እኋላችን አደረጉብን። ዳቦ ይሄ ሙጌራ ይባላል በኛ ሀገር። ያ ሙጌራ በጀርባችን ለሱም ውለዱ ክበዱ፣ ውለዱ ክበዱ ተብሎ ይደረግልናል ማለት ነው። ያ ከተደረገ በኋላ እዛ ያ ፈረስ እዛ ፈረስ ላይ ተወጣ። ፈረሱ አስቀድሞ ይጋርቡታል። ለምን ሊያዩት እንዴት ነው ያለማምዱታል። እዛ ላይ ሲያወጡኝ ምን ብዬ ልንገራችሁ? እንደዛ አድርገው ሰው እሱ ተኋላ እኔ ተፊት ተፊት እሆናለሁ። ማዕከል ላይ መቼም የጭፈራው ልነግራ ያሽቀርራሉ። የከሌ ዘር የከሌ ዘር እያሉ ሲሄዱ እዛ ተኋላ ተኋላ ተወጣ ያ ፈረስ ላይ እንዲህ እንቀጠቀጣለሁ። ፈረስ ወጥቼ አላውቅም ነበረ፣ አውቃለሁ ግን ሰው በዛና ፈራሁኝ። የፍርሃት ተሰማኝ። ይህ ልጓሙን ያዝኩት፣ የፈረሱን ልጓሙን ለምን ስለመጋለብ ስለማል ልጓሙን እንደዛ አድርጌ ያዝኩኝ ማለት ነው። ያንን እንደገና ቤቱ ተሄድ ቤቱ በወንድ ተግባ ተብሏ ተገባሁኝ ቤቱ። እናቴ ዋየ ገና ገባትል እዛ ቦታው ትደርስ እሱ ቦታ ያለንጋም አይነት ተገረፍኩኝ። ገና ፈረሱ ላይ ተሆኛ ፈረሱ ላይ ሁኜ ተገረፍኩ። ተመልከቱት ባህላችን የኛ በኛ ትገረፍ እንደገና ማነው ተከትሎኝ የሄደ ሰው አለ። አላስገርፋትም ብሎ ተከለከለ። ለምን ትገርፋታለሁ? ደንባችን ነው ተባለ። እዛ ተገረፍኩ ሶስት ጊዜ። እንደገና ሶስት ጊዜ ገረፈኝ። እንዴ እንዴት ትገርፋታለህ ብለው እነሱ ተጣሉ። እንዴ እኔ ምን አለቅሳለሁ? እኔ አለቅሳለሁ ዝም ብዬ እንዴት እመታለሁ ብዬ ማለት ነው። ከዛ ወጣሁኝ። ያ ምንድን ነበር የተቀመጥኩኝ? ምን ይዤ ሄጃለሁ? ቆርበት። ቆርበት ማለት ደንጀ፣ ደንጀ ማለት ከብት የከብት ቆዳ፣ እሱም ዝንጉርጉር ነው፣ በደንብ ታሽቷል። ልክ እንደ ፍራሽ እንተኛበታለን። ብርኩማም አለ። ምን ብዬ ቤት ዕቃ አለ፣ የቤት ኮተት አለ። ብርኩማና ብርኩማ ነው የተሰጠኝ። እሱን ይዤ ሄድኩኝ። እዛ ገባሁኝ። ጫጉላ ቤት ተሰጠን። ኧረ እባካችሁ የዘፈኑ የጭፈራው ይህንን አየሁ በእኔ።